ሰላም ውድ ኢትዮጵያውያን፣ መላኩ ቢረዳ የጻፈውን ጽሑፍ ይዤላችሁ ቀርቤያለሁ። ታሪኩም በጣም መሳጭ ነው። ጀማል ኑሪ ነኝ። አብራችሁኝ ተከታተሉ። በአንድ ወቅት ህዝቡ በአብሬሼ ላይ እናምፅ እንፈታተናቸው ብሎ የተወሰኑ ሰዎች አሳደሙ። በወቅቱም የኦርቶዶክስ ተዋሕዶ እምነት ተከታይ የነበሩትም ቀኛዝማች ናሬ በዚህ ሸንጎ እንዲገኙ ተደረጉ። ቀኛዝማች ናሬ ነገርን አዋቂ ብቻ ሳይሆኑ ነገርን እንዴት መፍታትና መግጠም የሚችሉ የሽምግልና መካኒክ ነበሩ። አድማው ተሳካ። በጆካ የቂጫ ሸንጎ ሰው ተሰብስቦ እያጉረመረመ ከንፈሩን እየነከሰ የአብሬሸን እየጠበቀ ነው። እሳቸውም ትንሽ ዘግየት ብለው ደረሱ። ሰው ውስጡ በነገር ግሏል። ለተሰብሳቢው ሰላምታም የመዘግየትም ይቅርታ አቀረቡ። ሸንጎውን ለመታደም በመቀመጫው ቦታቸው ቁጭ አሉ። ሁሉም ተያየና አንዱ ደፋር ተንቀልቃይ የአብሬሸን ለእርሶ ጥያቄ አለን፣ ዛሬ የተሰበሰብነው ለዚህም ነውም አለ። እሺ ቀጥል አሉት። ለጉራጌ ሕዝብ የሚጠቅም መስሎ የሚጎዳ ነገር ምንድን ነው ብሎ በቁጣ ጠየቃቸው። እሳቸውም ትንሽ አሰባ አደረጉና ግራ ቀኙን አይተው ይህንን ጥያቄ ለቀኛዝማች ናሬ እድሉን እሰጠዋለሁ፣ እርሱም ይመልሰዋል ሲሉ ሕዝቡ የባሰውን በንዴት አጉረመረመ። እንዴት ሙስሊም ሆኖ ስንት ሙስሊም እያለ ደግሞም እሳቸው ስንት ነገር የሚያውቁ ሰው ሆነው ለቀኛዝማች እድሉን እንዴት ሰጡ ብሎ ሰው ሲነታረክ ቀኛዝማችም በምስጋናና በአክብሮት ጥያቄውን ለመመለስ ድምፃቸውን ከፍ አድርጎ የጉራጌ ሕዝብ የሚጠቅም መስሎ ከሚጎዱ ነገራቶች አራት ነገር ናቸው አሉ። እነሱም አንደኛ ወንድ ልጅ፣ ሁለተኛ አረፋና መስቀል፣ ሶስተኛ ሽማግሌ ሆኖ ወጣት ሚስት ያገባ ወይም የባሪቅ ሚሽራ፣ አራተኛ ቀኝ እጅ ናቸው አሉ። ሰው አጉረመረመና እንዴት ብሎ ጠየቀ። ሰው ሲነጫነጭ ቀኝ አዝማች ማብራራት ጀመሩ። ወንድ ልጅ ለስልጣን ለንግስና ብሎ አባቱን ለመግደል አይመለስም። አባት በፈረስ እየሄዱ ወንድ ልጅ ጎታች ከሆነ ገደል ውስጥ ልክተተው እንዴ ብሎ ከራሱ ይሟገታል። ሴት ልጅ ግን በአባቷ ስልጣን ንግስና እጅጉን ትደሰታለች፣ ትኮራለች። አባቷ በስልጣኑ በንግስናው መልካም ነገር ሰርቶ ስሙ ሲነሳ እጅጉን ትደሰታለች። የአባቴን ዕድሜ አርዝምልኝ ብለ ፈጣሪዋንም ትማጸንለታለች። በባሏ በአማቾቿም ፊት በኩራት ታነሳለች። ወንድ ልጅ ግን በተቃራኒው ነው ለስልጣን ሽኩቻ ሲል አሉ። ሰው ተገረመ። እሺ ቀጣዮቹስ ደግሞ አሉ። ቀኝ እጅ አሉ ግራዝማች። ቀኝ እጅ እኮ ተንቀልቅሎ በሰነዘረው ቦክስ ጥርስን ያወልቃል፣ ለእስር ይዳርጋል፣ ቤተሰብን ይበትናል፣ በሰው ዘንድም ያስጠላል፣ ያስተቻል። ቀኝ እጅ እኮ አንድን ነገር በመዶሻ ምስማር ሲመታ ግራ እጅ በመያዙ በማገዙ ቀኝ እጅ ግራ እጅን ይሰብራል፣ ያቆስላል። ቀኝ እጅ ሳር ሲያጭድ ሰብስቦ ይዞ የሚያግዝን ግራ እጅን በቀኝ እጅ በተያዘው ማጭድ ይቆርጣል አሉ። ሰው ተገረመ። ሽማግሌ ሆኖ ወጣት ያገባሉ። ሽማግሌ ደክሞ ለፍቶ ጥሮ ግሮ ሰርቶ ያካበተውን ወጣት ሚስት ያገባና ታባክነዋለች፣ ትበትነዋለች። እኔ ገና ከዚህ በኋላ ሰርቼ ብዙ አገኛለሁ፣ ብዙ ሰው ይፈልገኛል በሚል ስሜት ያለፋችበት ያልደከመችበት ስለሆነ ሽማግሌ ለ10 ሰው የሚያቀርበው የቡና ቁርስ እርሷ ግን ለአንድ ሰው አቅርበ ሽማግሌው በ60 ዓመት እየሰበሰበውን እሷ በ6 ወር ባዶ ታደርገዋለች። ታዲያ ከዚህ በላይ ኪሳራ፣ ከዚህ በላይ ጉዳት አለ ወይ ሲሉ ሰው ተገረመ። ቀጥሎ ቀኛዝማች ናሬ አረፋና መስቀል አሉ። የጉራጌ ልጅ ዓመቱ ሙሉ ለፍቶ ደክሞ ጥሮ ግሮ በዕለቱ ሲደርስ ከማን አንሼ ብሎ በአንድ ቀን ያወድመዋል። አገር ቤት ገብቶ ሲመለስ መሳፈሪያ አጥቶ ከአንዱ ሱቅ ነጋዴ መሳፈሪያ ይበደራል። ዕዳውን ለመክፈል በባለ ሱቁ ቤት ይቀጠራል። ስንት ነገር የሚሰራ እውቀት ተምሮ ነግዶ አገር የሚመራ እውቀት በዕዳ ይሸጣል። ዕዳ ከባድ ነው። ታዲያ ከዚህ በላይ ጉዳት አለ ወይ ሲሉ ለአድማው የተሰበሰበው ሕዝብ እንባ በእንባ ሆነ። እሺ አሉ ቀኛዝማች። እኔ ጥያቄን መለስኩ፣ እርሶ ያብረሸ ይህንን እድል ለምን ሰጡኝ? ስንት አሊም፣ ስንት ሸ፣ ስንት ደረሳ እያሉ ብለው አዝማች ለአብሬሸ ጥያቄ አቀረቡ። የአብሬሸ በጣም የተረጋጉና የሰከኑ አንድን ነገር ከመናገራቸው በፊት ቢያንስ ለ10 ደቂቃ ጸጥ ይሉና ከዛም ቀኝና ግራውን አይቶ ነው የሚናገሩት። እንደተለመደው ቀኝና ግራ ምልከታቸውን ከደቂቃዎች ዝምታ በኋላ ያረቢ ሐቅን አናግረኝ፣ ሀገራችን ኢትዮጵያ ሕዝባችንም ሰላም አድርግልን ከሚለው ዱዓቸው በመቀጠል ወዳጄ ቀኛዝማች ናሬ፣ እኔ እድሉን ላንተ እየሰጠው እኔ ፍጡር እንጂ ፈጣሪ አይደለሁም። ሁሉንም ነገር ላውቅ አልችልም። ለእኔም ክብር ብሎ ዝም ያሉ ከኔ የተሻለ እውቀት ያላቸው መኖራቸውን ለማሳወቅ ነው። ቀጠሉ ያብረሸ፣ እኔ ተጠይቄ እኔ መልሼ በሆን የችግር መነሻ የችግር መዝጊያ የአንድ እምነት ብቻ አለመሆኑን ለማሳየት ነው። እኔ ለአንተ እድሉን የሰጠው እውቀት በእምነት፣ በሃይማኖት፣ በዘር፣ በጎሳ አለመገደቡን ለማሳወቅ ነው። እኔ እድሉን የሰጠው ክብር ለእኔ ብቻ ሳይሆን ለሁሉም ሰው ለሙስሊሙም ለክርስቲያኑም ተገቢ እንደሆነ ለማሳየት ነው። በመጨረሻም አሉ፣ የመጨረሻው የሞት ቀን ባንተ ጉድጓድ እኔም በእኔ አንተ ባትገባም፣ ነገር ግን በአዱንያ ወይም በዚች ዓለም አንዳችን ለአንዳችን መደጋገፍ፣ መከባበር፣ መዋደድ፣ እድል መሰጣጣት፣ ራስ ወዳድ አለመሆን ለማሳየት ነው ብሎ ሲመልሱም አድመኛው ተሰብሳቢ በቀሉና ቂምን ረስቶ አይኑን በእንባ ተራጭቶ ተቃቅፎና በሰላም እንገናኝ ተባብሎ ተሳስሞ የአብሬሸን የቀኝ አዝማችንም ክብርን እውቀትን አውቆና እውቀትንም ቀስሞ ተለያየ። በሌላ ታሪክ እስክንገናኝ ቸር ይግጠመን።